ገብርኤል ገብርኤል መልአከ ራማ፣ ገብርኤል ገብርኤል መልአከ ራማ፣ ስንጠራ ፈጥነ ድረስ ድምፅህን እንስማ። ገብርኤል ገብርኤል።
ሰላም ጤና ይስጥልን፣ እንደምን አላችሁ ወዳጆቼ? የከበረ ሰላምታዬ በያላችሁበት ይድረሳችሁ። ዛሬ ሐምሌ 19 የቅዱስ ገብርኤል በዓል ነው። ሁላችሁንም ኦርቶዶክሳውያን እንኳን አደረሳችሁ ያሉ። በአጠቃላይ እንግዲህ ኦርቶዶክሳውያን ብቻ ሳትሆኑ ምናልባት ቅዱስ ገብርኤልን በመልአክነቱ ተቀብላችሁ በአማላጅነቱ ተቀብላችሁ የምታከብሩት ካላችሁ እናንተንም እንግዲህ እንኳን አደረሳችሁ ለማለት እወዳለሁ። እንግዲህ በርካታ ቅዱሳን ተከብረው ታስበው ይውላሉ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አስተምህሮት መሰረት። እንግዲህ በተለይም ደግሞ የቅዱስ ገብርኤል በዓልን ብቻ ለይተን ስንመለከት በዚህ ዕለት ሕፃኑ ቅዱስ ቂርቆስና እናቱ ቅድስት ኢየሉጣ በሰማዕትነት መከራ የተቀበሉበት ዕለት ነው። በዚህ ቀን እንግዲህ ቀደም ብዬ እንደጠቀስኩት ሌሎች ጻድቃንም ታስበው ይውላሉ። ለዛሬ ግን ስንክሳሩን መሰረት በማድረግ የቅዱስ ገብርኤልን ታሪኩን ብቻ ወደ እናንተ እናደርሳለን ማለት ነው። አብራችን ቆዩ።
ገብርኤል ገብርኤል መልአከ ራማ፣ ገብርኤል ገብርኤል መልአከ ራማ፣ ስንጠራ ፈጥነ ድረስ ድምፅህን እንስማ። ገብርኤል ገብርኤል።
እንግዲህ ሐምሌ 19 በዚች ቀን ሕፃኑ ቅዱስ ቂርቆስና እናቱ ኢየሉጣ በሰማዕትነት መከራ የተቀበሉበት ነው። ይህም ሕፃን እንግዲህ ዕድሜው 3 ዓመት ሲሆን ከሮሜ ሀገር ወደ ሌላ ሀገር እናቱ ይዛው ሸሸች። የሚገርም ነው እንግዲህ የመገጣጠም ነገር። በዛ በሸሸችበት ሁኔታም ያም የሸሸችውን መኮንን ሸሽታው እርቀዋለሁ ብላ ያሰበችው መኮንን አገኘችው ማለት ነው። ሰዎችም ነገር ሰሩባት በሴራ ማለት ነው። ወደ እርሱ አስቀረቧትና ስለ አምልኮ ጠየቃት ማለት ነው። እርሷም መኮንን ሆይ ዕድሜው 3 ዓመት የሆነው ሕፃን አለ። አማልክቶችን ማምለክ መልካም እንደሆነ ወይም እንዳልሆነ ያስረዳን ዘንድ እርሱን ጠይቅ አለችው። ልጇ እንዲያስረዳ አደረገች። ልጅን ጠይቀው አለችው። ሕፃኑም ወዳለበት ጭፍራውን ልኮ ወደ እርሱ አስመጣው። ያን ሕፃን ወዳለበት ጭፍሮቹን ልኮ መኮንኑ ወደ እርሱ አስመጣው። ሕፃኑን ፊቱ ብሩህና ደስተኛ እንደሆነ አየውና አንተ ደስተኛ ሕፃን ሆይ እንዴት ነህ አለው። ሕፃኑም መልሶ አዎ ለእኔ ደስታ ተጠብቆልኛል። ሕፃኑም እንግዲህ መልሶ ምን አለ? አዎ ለእኔ ደስታ ተጠብቆልኛል፣ ለአንተ ግን ሐዘንና ለቅሶ ጥርስ ማፋጨት ነው። መጽሐፍ ለዝንጎዎች ተድላ ደስታ የላቸውም ብሏልና አለው። እግዚአብሔር ኃይልና ንግግርን ሰጥቶታልና ብዙ ተናገረ። በዛም ያሉትን ሰዎች ሁሉ እስኪያስደነግጣቸው ድረስ ንጉሡ መኳንንቱንና ጣዖታቱን ረገማቸው። ከብርታቱም የተነሳ በጣም አደነቁት። ይህን ሕፃን ከብርታቱም የተነሳ በጣም በጣም አደነቁት። ሰዎች ተደነቁ። በዙሪያው ያሉ ሰዎች ተገረሙ ተገረሙ። ይህ ሕፃን እንዴት ይናገራል በዚህ ዕድሜው ብለው ሁሎችም ተገረሙ። መኮንኑም እንግዲህ ባፈረ ጊዜ በተናደደ ጊዜ በአይነቱ ልዩ በሆነ ስቃይ ታላላቆች የማይችሉትን ታላቅ አስጨናቂ የሆነ ስቃይን አሰቃየው። ያን ሕፃን ልጅ አሰቃየው ሕፃኑን። እናቱንም ከእርሱ ጋር እንደ እርሱ አሰቃያት። እግዚአብሔርም ያለምንም ጉዳት ያነሳቸው ነበረ። ያው የእግዚአብሔር ሰዎች እንግዲህ ምንም ነገር ቢደረግባቸው እግዚአብሔር ጥበቃ እንደሚያደርግላቸው ከዚህ ታሪክ እንማራለን። ምንም አይሆኑም ነገር ያነሳቸው ነበር እግዚአብሔር። ብዙዎች አሕዛብም ይህንን አይተው አደነቁ። እንግዲህ ጌታችን መድኃኒታችን ኢየሱስ ክርስቶስ ክብር ይግባውና በጌታችን በኢየሱስ ክርስቶስ ስም አምነው በሰማዕትነት አርፈዋል። የሰማዕትነትንም አክሊል ተቀበሉ። በሕፃኑም ላይም የመንፈስ ቅዱስ ጸጋ አደረበት። ታላላቅ ድንቆችና ተአምራቶችም አደረገ። ብዙዎች በሽተኞችንም አዳናቸው እያለ ታሪኩ ያስረዳል። ከዚህም በኋላ መኮንኑ በታላቅ የናስ ጋን ውስጥ ውሃ ጨምረው በእሳት ያፈሉት ዘንድ አዘዘ። ንጉሱ ምንም የረካ አይመስልም። ሰውን በማሰቃየት አሰቃያቸው፣ ግን ምንም የረካ አይመስልም። የፍላቱም ድምፅ የውሃው ሲፈላ የሚያሰማው ድምፅ ማለት ነው፣ እንደ ክረምት ነጎድጓድ ሆነ። ያን ጊዜም ፍርሃትና የሃይማኖት ጉድለት በእናቱ ላይ ደረሰባት። ሕፃኑም ስለ እናቱ ወደ እግዚአብሔር ጸለየ። የሚገርመው ያ ሕፃን እናቱን ያጽናናት ነበር። አትፍሪ እያለ በቃ አትፍሪ፣ እግዚአብሔር ከኛ ጋር ነው። ያን ጊዜ ጌታችን ልቧን ወደ ሰማይ አሳርጎ ለቅዱሳን ሰማዕታት የተዘጋጀ የብርሃን ማደሪያዎችን አየች። ከፍርሃቷ እንድትጽናና ማለት ነው።
ሌላ የተዘጋጀ በዚህኛው ያለው ዓለም ቢቀርባትም በላይኛው ግን የተዘጋጀ ዓለም እንዳለ ለእሷ የሆነ ክብር እንደምታገኝ አክሊል እንደምታገኝ አሳያት። ከዛም በኋላ ጸናች፣ እግዚአብሔርንም አመሰገነችው። ልጇንም ልጄ ሆይ ከእንግዲህ አንተ አባቴ ነህ እኔም ልጅ ነኝ አለችው። ሕፃን ልጅ ለካ ታላላቆችን እናቱንም አባቱንም ያስተምራል። ከዚህ የምንረዳው የእግዚአብሔር ማስተዋል ካለበት እግዚአብሔር ሕፃናትን ያናግራል፣ ድንጋዩን ያናግራል፣ እጽዋትን ያናግራል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የምታስተምረን ይህንን ነው። ያቺ ከኔ የተወለድክባትም ቀን የተባረከች ናት አለች። ወደዛ ወደ ጋን ውስጥ በገቡ ጊዜም ተመልከቱ፣ የፈላ ውሃ ውስጥ ከተታቸው። ምን አይነት ንጉሥ ነው? የውሃው ፍልሃት እንደ ንጋት ጊዜ ውርጭ ቀዘቀዘ። ከእግዚአብሔር የታዘዘ የመላእክት አለቃ ቅዱስ ገብርኤል ከሰማይ ወርዶ የእሳቱን ኃይል አቀዘቀዘላቸው። በእኛም በሕይወታችን እኮ እውነት ለመናገር በርካታ መከራ አለ። ሰዎች ከጀርባችን ብዙ ሴራ ያሴራሉ። ብዙ ጉድጓድ ይቆፈርልናል፣ ግን ጉድጓዱን እግዚአብሔር ይደፍነዋል። በብዙ መከራ ሊጥሉን ይችላሉ። እስር ቤት ልንጣል እንችላል። እስር ቤቱን ግን መኖሪያ ቤት ያደርግልናል እግዚአብሔር። መልካም መልካም ደግ ሰዎችን ነገር ያቆየናል። እሳት ውስጥ ብንጣልም ከእሳቱ ያወጣናል። ይህ የእግዚአብሔር ስራ ነው፣ የመላእክት ስራ ነው። ቅዱስ ገብርኤል በራሱ ያደረገው ነገር የለም። መልአኩ የተላከው ከእግዚአብሔር ነው። በቃ እግዚአብሔር ልኮታል። ሂድና ያን እሳት አጥፋላቸው፣ አቀዝቅዝላቸው ብሎ ቅዱስ ገብርኤል ላከው። የእግዚአብሔር ተላላኪዎች ስለሆኑ ቅዱሳን መላእክት ቅዱስ ገብርኤል በራሱ ያለ እግዚአብሔር ትእዛዝ ያደረገው ነገር የለም። ስራው ነው መላላክ። በቃ እግዚአብሔር ላከው፣ መጣ፣ አቀዘቀዘላቸው። ቀዝቃዛ ውርጭ ውሃ አደረገላቸው። ያን የፈላ ውሃ እንደ ነጎድጓድ ይጮህ የነበረ ውሃ። ከዛም በኋላ መኮንኑ ስጋቸው ተቆራርጦ እስኪወድቅ ድረስ በመቃጠን ውስጥ አድርገው እንዲጎትቷቸው አዘዘ። ከእግዚአብሔርም የታዘዘ መልአክ አዳናቸው። መኮንኑም በታላቅ ስቃይ ያሰቃያቸው ዘንድ አስቦ እስኪመክር ድረስ በወህኒ ቤት ዘጋባቸው። ንጉሱ ይህን ሁሉ ተአምር እያየ ሊመለስ አልቻለም። ሊመለስ አልቻለም። ከመከራ መከራ፣ አንዱ መከራ ሲያበቃ ወደ አንዱ መከራ፣ ልቡ አልተመለሰም ማለት ነው። ያን ጊዜም ኢየሱስ ክርስቶስ ጌታችን መድኃኒታችን ኢየሱስ ክርስቶስ ወደ ሕፃኑ ቂርቆስ ወርዶ አጽናናው፣ አረጋጋውም። ስሙንም ለሚጠራ መታሰቢያውን ለሚያደርግ ቃል ኪዳን ሰጠው ይላል። የዚህ ሕፃን የጻድቁ ረድኤት በረከት አይለየን። የመልአኩ የቅዱስ ገብርኤል ረድኤት በረከቱ ምልጃውና ጸሎቱ አይለየን። ስለዚህ ዛሬ ሐምሌ 19 ሕፃኑ ቅዱስ ቂርቆስና እናቱ ቅድስት ኢየሉጣ በሰማዕትነት መከራ የተቀበሉበት ያረፉበት ዕለት ነው። እንግዲህ የእነዚህ ጻድቆች ረድኤት በረከታቸው ከኛ ጋር ይሁን፣ ምልጃ ጸሎታቸው አይለየን ለማለት እንወዳለን። እንግዲህ በዚህ ቀን እነዚህ ብቻ አይደለም፣ ሌሎች ቅዱሳንም ታስበው ይውላሉ። የሁሉም ረድኤት በረከት ከኛ ጋር ከሀገራችን ከኢትዮጵያ ጋር ይሁን የሚለው መልእክታችን ለማስተላለፍ እንወዳለን። አብራችሁን ስለነበራችሁ ከልብ ከልብ እናመሰግናለን። የሰላም ቀን ይሁንላችሁ። ሰላም።
ገብርኤል ገብርኤል መልአከ ራማ፣ ገብርኤል ገብርኤል መልአከ ራማ፣ ስንጠራ ፈጥነ ድረስ ድምፅህን እንስማ። ገብርኤል።